ሰላም፣ እንደምን አላችሁ? እኔ ጀርመን ሀሮራዳይ ነኝ። በዚህ ዝግጅት ካለፈው የቀጠለ የማህበረሰብን ሕግ ድክመትና ክፍተት እናያለን። የማህበረሰብ ሕግ አቅመ ቢስና ከሕዝብ በታች በመሆኑ ማህበረሰቡን ወይም ሕዝብን ሊያግድ ወይም ሊያስቆም አይችልም። ምክንያቱም ሸክላ ግለሰብን ካልሆነ በቀር ሕዝብን ሊሸከም ይሳነዋልና ነው። ሕዝብ ከሰብአዊው ሕግ በላይ መሆኑን በዘመናችን በሕዝብ የወደመውን ንብረትና በተቧደኑ ብዙ ሰዎች የጠፋውን ሕይወት ማስታወስ በቂ ነው። ሕጉ ሰውን መግደልና ንብረትንም ማውደም ክልክል እንደሆነ በግልጽ ደንግጎ እያለ ሕግ አስከባሪው ሳይቀር ሕጉ ግድ ሳይለው ሕዝቡን ሲቀላቀል አይተናል። ምክንያቱም ሕዝብ እንደ ደራሽ ውሃ ስለሆነ የሕግ ግንብ ሊያስቆመው አይችልም። ምክንያቱም የማህበረሰብ ሕግ ከሸክላ የተሠራ ነውና፣ ሰሪውም ራሱ ከማህበረሰቡ ነውና። ሕዝብ እንደ ማዕበል ስለሆነ በባህር ላይ ያለውን የግለሰብ ጀልባ ለመድፈቅ ሕግ አያግደውም። ግለሰብ በማህበረሰብ ሕግ ላይ ተስፋ ከጣለ ሸምበቆን እንደመደገፍ ይሆንበታል። የማህበረሰብ ሕግ ከሕዝብ ፍላጎት በታች ስለሆነ ሰዎች ሰብሰብ ብለው ይህ ነገር የእኛ ነው ካሉ ከባለቤቱ ይነጠቃል። ሕዝብ ይቀድማል፣ የደቦ ፍርድ ይከተላል። ግለሰብ ግን ሁሌም ከሕዝብና ከሕግ በታች ነው። እንዲህ አይነቱ በሕግ ላይ የሕዝብ የበላይነት በድሃና ኋላቀር ሀገራት ጎልቶ ይታያል። ባደጉ ሀገራትማ በሀገራቸው ቢያንስ ሁሉም ነገር ከሕግ በታች እንደሆነ ይሰበካል። ውድ የሆንከው አንተ በሚገባ የምትደገፈው ብቻ ሳይሆን የምትከለልበትም ጭምር ነውና የሕግ ሁሉ የበላይ ስለሆነው ስለ ናምዮህያ ፍትሐዊነት እነግርሃለሁ። በዚያ ሕዝብና ግለሰብ እኩል ናቸው። በዚያ የቡድን መብት ከግለሰብ መብት ጋር እኩል የሚሆንበትን መንገድ አሳይሃለሁ። እንቀጥል። የማህበረሰብ ሕግ ለባህልና ለሃይማኖት ተገዢ ነው ሲባል ባህልና ሃይማኖት የሕዝብ ስለሆነና የሕዝብ ነገር ስለሚበልጥ ነው። በናምዮህያ መሰረት ሁሉም ነገር ከሕግ በታች ነው። የዩኒቨርሱ ባለቤት ራሱ ለሕግ ተገዢ የሆነበት ምክንያት ሕግ ቃሉና መመሪያው ስለሆነ ነው። በሱ ዘንድ ምንም ነገር ከሕግ በላይ ስለማይሆን ምድር እኩል እስክትሰነጠቅ ድረስ ሕግ ተግባራዊ ይሆናል። እኔ በማህበረሰብ ሕግ ውስጥ ያሉትን ክፍተቶች እያሳየሁ ነው እንጂ ሕጉ አያስፈልግም ወይም ይቀየር እያልኩ ወይም ለማሻሻል እየጣርኩ አይደለም። ዓላማዬም ይህ አይደለም። ሐሳባችንን ጥለን እንደገፍበት ዘንድ ግንብ አይደለም ልበል እንጂ ብዙ ጥሩና አድራሽ ሕጎችም እንዳሉ ትሙን ነው። ዓላማዬ በዚህ ክፍል ውስጥ በናምዮህያ ሕጎች መካከል ያሉትን የፍርድ፣ የውጤትና የፍትህ ልዩነቶችን ማሳየት ስለሆነ ነው። ስለ የማህበረሰብ ሕግ ሳወራ ባህላዊ ወይም ሃይማኖታዊ ሕጉን ሳይሆን በየትኛውም ባህልና በሁሉም ሃይማኖቶች ላይ ስልጣንና የበላይነት ስላለው የጋራ ሕግ ነው። ለምሳሌ በመኖሪያ አካባቢ ከፍተኛ ድምፅ ማውጣት የድምፅ ብክለት ስለሚያስከትል የተከለከለ መሆኑ ግልጽ ነው። ምክንያቱም የተኛ ወይም በእረፍት ላይ ያለ ሰው ሊኖር ስለሚችል መረበሽ እንዳይሆን ድምፃችሁን ወይም ሙዚቃችሁን ለራሳችሁ ብቻ እንዲሰማ አድርጉ የሚል ከማህበረሰብ ሕግ ውስጥ ተደንግጎ አለ። ታዲያ ከአንድ የሃይማኖት ተቋም የሚወጣው ከፍተኛ ድምፅ በአካባቢው ያለውን ሰው ቢረብሽና ባይመቸው ሕጉን ጠቅሶ ይህ ነገር ይቁም ቢል ማን ይሰማዋል? ምናልባትም የሃይማኖቱ ተከታዮች ተሰብስበው በድንጋይ ቢወግሩት ማን ይታደገዋል? በዚህ ጊዜ ሕግ ከሃይማኖት በታች ወርዶ ይደበቃል። በማህበረሰብ ሕግ መሰረት የብዙ ሰዎች ድምፅ ይሰማል፣ መንገዳቸውም ትክክል ነው። ሕዝብ ሲወጣ ሕግ ወደ ሰገባው ይገባል። እናም መንገድ ሁሉ መድረሻ አለውና አብዛኛው የሀገራችን ሕዝብ ብሎም የአፍሪካና የዓለምም ሕዝቦች መድረሻቸው ድህነትና ጉስቁልና ሆኗል። ሕዝብ ማለት ብዙ ሰዎች ማለት ነው። ዛሬም በማህበረሰብ ሕግ መሰረት የብዙ ሰዎች ድምፅ ይሰማል። ሐሳባቸውም ትክክል ነው። አድራሽ ነው ወይ ብሎ የሚጠይቅ ከወዴት ይገኛል? የሴት ልጅን ክብርትነትና እኩልነት በሚናገረው የዓለም አቀፍ ሕግ መካከል ሴት ልጅ በማኅበረሰብ ድንጋይ ተወግራ ስትገደል፣ በእሳትም ተቃጥላ ስትጣል ሕጉ ነበር። የሴት ልጅ አፈጣጠር ከወንድ በታች ባልሆነችበትና የወንዶች መገልገያ እንድትሆን ሕጉም አፈጣጠሯን ባልፈረደባት ሁኔታ ግን በተለይ በመካከለኛውና በራቀው ምስራቅ በሴት ልጅ ላይ የሚደርሰው ግፍና በደል እጅግ የከፋ ነው። ከዚህ የተነሳ የማኅበረሰብ ሕግ ሁሉንም ማኅበረሰብ በእኩል የማያይ፣ ቢያይም የመታደግ አቅም የሌለው፣ ደግሞም በባህልና ሃይማኖት ተጽዕኖ ስር የሚወድቅ ጥርስ የሌለው አንበሳ ነው። በማኅበረሰባችን ውስጥ ጥሩ ጥሩ ባህሎች እንዳሉ ሁሉ ጎጂ ባህሎችም አሉን። ዋናው ዓላማዬ ጎጂና ጠቃሚ ባህሎችም ለመለየት ሳይሆን ሕግ ከባህል በታች የሚወርድበትን አጋጣሚ ለማሳየት ነው። የሰው ልጅ ተወልዶ ለአቅመ ራስን መቻል ወይም ለአቅመ ራስን ማስተዳደር ዕድሜ ላይ እስኪደርስ ድረስ በወላጆቹ ወይም በአሳዳጊዎቹ ብሎም በጎረቤቶቹ ጥላ ስር የሚቆይ ስለሆነ ስለ ግለሰቡ ሙሉ ኃላፊነት አለባቸው። ታዲያ በማኅበረሰቡ ውስጥ ባለው ልማድና ባህል መሠረት ኃላፊነቱን ለባህሉ አስገዝቶ ለአቅመ ሔዋን ያልደረሰች የ13 ዓመት ሴት ልጁን ከጎረቤቶቹ ጋር ሆ ብሎ ሲድር እንደ ሀገር የተቀመጠው ለጋብቻ ያልደረሰችን ልጅ መዳር ክልክል ነው የሚለው ሕግ ተደብቆ ያያል። ትልቁ ሰውዬ ሕፃን ልጅ እንዲያገባ ሕጉ ሳይሆን ባህሉ ስለሚደግፈው በሕግ ላይ እየተረማመደ በጀግንነት ኃይሎጋ ይላል። ለአቅመ ሔዋን ያልደረሰችውን ሕፃን ደፍሮ ደሟን ሲያይ በጦር ሜዳ ጀብዱ ከመፈጸም ጋር አስተካክሎ አውራጅ ባህሉን እያወደሰ ከንቱነቱን ያባብሳል። በዚህ ጊዜ አንድ አስተዋይ ሰው ወጥቶ የተቀመጠውን ያለ ዕድሜ ጋብቻ ሕግ ጠቅሶ ትክክል እንዳልሆነና ያገባውም የዳሩትም እንዲቀጡ ቢከስ ማን ይቀበለዋል? ሸንጎዎቹም ባህላቸውን ከሕጉ በላይ ከፍ አድርገው ሲያሳዩት ሕግ በፊታቸው ይሸማቀቃል። ሕግ ሞገሱ ተገፎ ጉልበቱም ደክሞ ይደበቃል። ምክንያቱም ሸንጎዎቹም ሕግ አስከባሪዎቹም የባህሉ አንድ አካል ናቸውና እነሱ ጋር ባህል ከሕግ በላይ ይነግሳል። ይህን በእንስሶች ዓለም ስናየው ግን አንዲት ለአቅመ መራባት ያልደረሰችውን ጊደር የትኛውም ኮርማ አካሏን አይነካም፣ አያስገድዳትም፣ አይደፍራትምም። ውድ ተከታታይ፣ ከሦስቱ የናምዮህያ ሕጎች መካከል ፍርድ ያለው በማኅበረሰብ ሕግ ውስጥ ብቻ ሲሆን በተፈጥሯዊው ሕግ ውጤት፣ በሁለንተናዊው ሕግ ውስጥ ደግሞ ፍትህ አለ። ወደፊት እናየዋለን። የማኅበረሰብ ሕግ ከፖለቲካና ከባለሥልጣን በታች መሆኑን ምስራቅና ምዕራብ ሀገራት ርቀን ሳንሄድ እዚሁ በሀገራችን እዚሁ በአፍሪካችን አይተን ሰምተናል። አደገኛ ወንጀለኞች የሚጸድቁበት፣ የዋህ ጻድቆች የሚኮነኑበት፣ ክፉዎች ነፃ የሚወጡበትና ደጋግ ተስፈኞች የሚደነግጡበትን የሕግ የበታችነት አይተናል። ፖለቲከኛ በወንጀሉ ሳይሆን በፖለቲካ ጥቅሙና ጉዳቱ ታይቶ ይዳኛል። ፖለቲከኛ በተግባሩ ሳይሆን በፖለቲካ አቋሙና አተያዩ ይፈረጃል። ዋናው ነገር ይጠቅማል ወይስ አይጠቅምም ነው እንጂ አጥፍቷል ወይስ አላጠፋም አይደለም ጉዳዩ። የሕግ ሚዛን እያለ የእጅ መዳፍ ይሰፍራል። ሕግ ሁሌም የበላይና ገዢ ሆኖ እያለ ሲፈለግና የሚጠቅም ሲሆን ብቻ የሕግ የበላይነት የሚረጋገጥበት፣ ካልተፈለገ ደግሞ በአፍጢሙ ተደፍቶ የተሰባበረበትን ጊዜ አይተናል። ይህ የክፉ ዘመን መገለጫ ሲሆን ግፍና በደልም የሚወራረድበት አድራሽ ሌላ መንገድ አለው ይላል ናምዮህያ።
ወጥ በሆነ አጽናፈ ዓለም ወይም universe ውስጥ የፖለቲካ ወገንተኝነትና የባለስልጣን አደፍራሽነት፣ መነጣጠልና መቧደን የሕጎች ሁሉ የበላይ የሆነውን ሁለንተናዊውን ሕግ እጅጉን ያስቆጣል። የአፍሪካ ሀገሮች ሁሉም በጻድቅ ፖለቲከኞች የሚመሩ ናቸው። ደግሞም የሁሉም የአፍሪካ ሀገራት ሕዝቦች በከፋ ድህነትና ጉስቁልና ውስጥ አሉ። ከዚህ የተነሳ የማህበረሰብ ሕግ የሚተዳደሩበት እንጂ የሚያድሩበት አይደለም። ሁልጊዜም ሕግ መልካም ነው። ሁሉም የማህበረሰብ ሕጎች ጥሩዎችና አስፈላጊዎች ነበሩ። ነገር ግን አቅም የላቸውም፣ አይታደጉም፣ የበላይ አይደሉም። ምክንያቱም ጥገኞች ናቸው። ዓለም አዲስ ነገርን ትፈልጋለች። እነሆ ዮዳት በር፣ በዘመናት መካከል አድራሽ ሌላ መንገድ አለ ይላል ናምዮህያ። የማህበረሰብ ሕግ ፈራጅ ነው ሲባል የቅጣት ፍርድ አለው ማለት ነው። ይህ የቅጣት ፍርድ ከሁለንተናዊው ፍትሐዊነት ጋር ሲተያይ ከሰማይ እስከ ምድር በሚያህል ርቀት በመካከላቸው ሰፊ ልዩነት አለ። አብዛኛውን ጊዜ ፍርድ ፍትሐዊ አይደለም። ፍትሐዊ አይደለም ማለት ተገቢ ወይም ሚዛናዊ አይደለም ማለት ነው። በማህበረሰብ ሕግ ውስጥ የቅጣት ፍርዱ የበዛ ወይም ያነሰ የሚሆንበት አጋጣሚ በጣም ብዙ ነው። እንደውም ብዙ ጊዜ ወንጀሉና ፍርዱ ፈጽሞ የማይገናኝ ማዶ ለማዶ ይሆናል። ይህ ማለት ወንጀለኛው የማይቀጣበት ወይም እንዲጸጸት የማያደርገው ፍርድ ሊተላለፍ ይችላል ማለት ነው። ወይም ደግሞ ከወንጀሉ በላይ ይፈረድበታል፣ ከጥፋቱም በታች ሊቀጣ ይችላል ማለትም ነው። በሌላ በኩል የማህበረሰብ ሕግ ውስጥ የተጎዳ ጉዳቱ የሚጠገንበት ያጣውንም የሚካስበት ፍትሐዊ ስርዓት የለም። ይህን በምሳሌ እናየዋለን። ሰዋዊ ሕግ ሁሌም በራሱ ፍርድን አይሰጥም፣ ፍትህንም አያሰፍንም። የሰዎች ጥገኛ ነው። ግለሰቡ ወይንም ቡድኑ በተረዳው ልክ ወይም በመደለል ወይም በማዳላት ሕጋዊ ወይም ፍትሐዊ ያልሆነ ፍርድን ሊፈርድ ይችላል። የሚገርመው ነገር በሰዎች ሕግ መካከል ሕጋዊ ፍርድ ተፈርዶም እንኳን ፍትሐዊ የማይሆንበት አጋጣሚዎች እጅግ ብዙ ናቸው። ለምሳሌ አንድ መንደር ውስጥ የሚኖር ስራ ፈት ጎረምሳ ሕፃን ልጅ ደፍሮ ዳኛው በሕጉ መሰረት የ10 ዓመት እስራት ቢፈርድበት ሕጋዊ ፍርድ ባለበት ፍትህ ግን ይታጣል። በማህበረሰብ የሕግ ዳኝነት ውስጥ ከእልፍ ፍርድ መካከል አንድም ፍትህ ሊጠፋ ይችላል። ብዙውን ጊዜ ጉልበተኞችና አቅም ያላቸው የፍርድን ሚዛን ሲያዛቡ፣ ቀጥሎም ዳኛው በአንድ እግሩ ቆሞ ሲስትና ሲያዳላ ሁለንተናዊው ሕግ ምነው ከሳሽ በቀረበ ይላል። ዳኞች በእውነት ቢፈርዱም ፍርድና ፍትህ በሰፊ ልዩነት ይራራቃሉ። በሌላ በኩል አንድ ጉልበተኛ የታናሹን ንብረት ቀምቶ ለሕግ አካላት እንዳይናገር ቢያስፈራራውና ታናሹም ቤቱን ዘግቶ ቢያለቅስ በዚህ ጊዜ የሰዋዊው ሕግ ብቃቱ ይፈተናል። ምናልባትም ታናሹ ወጥቶ ቢከስና ዳኛውን ቢደለል ወይም ቢያዳላ በዚህ ጊዜ የሰዋዊው ሕግ ደካማነቱ ይገለጣል። ከአንድ መንደር ውስጥ የማይወጣ ደፋሪው ጎረምሳ ወይም ጎልማሳም ቢሆን ቢታሰር ኑሮው ተመቻቸለት እንጂ አልተጎሳቆለም። የእስረኞች አለቃ ሆኖ ሁሉን እየጎሸመ ተከብሮና ተፈርቶ ሳይደክም ይኖራል እንጂ አይጎዳም። ያላረሰውን እንጀራ እየበላ ይደልባል እንጂ ተግባሩን አይኮንንም። በሕይወቱ ውስጥ የነበረውና አሁን ግን በመታሰሩ ምክንያት ያጣው ወይም የጎደለው አንዳች ነገር የለምና በድርጊቱ አይጸጸትም። በናምዮህያ የሁለንተናዊ ሕግ እይታ ይህ ሰው ለጥፋቱ ቅጣቱን ተቀብሏል አያስብልም። በእርግጥ ፍርድ ነበር፣ ፍትህ ግን አይደለም። ይህ ሰው ፍርዱን ጨርሶም ይሁን በማንኛውም ምክንያት ከእስር ቢፈታ የቀደመውን ድንክት ተግባሩን ሊደግመው የመቻሉ ዕድል ሰፊ ነው። ምክንያቱም በተላለፈው ፍርድና ባሳለፈበት ቆይታ እንኳን ሌላ ሰው ሊማርበት ይቅርና ራሱም ሊታረምበት አይችልም። በናምዮህያ መሰረት ፍትህ ማለት ለጥፋት ቅጣት፣ ለበደልም ውርደት፣ ለግፍም መጋፍ ነበር። ዓለም አዲስ ነገርን ትፈልጋለች፣ ፍትህን። ገበሬው ከሚያርስባቸው ሁለት በሬዎች መካከል ወንበዴው አንዱ ይበቃሃል ብሎ አንደኛውን በሬ አርዶ ቢበላበትና ወንበዴውም ተፈርዶበት ዘብጥያ ቢወርድ በእርግጥ መልካም ነው። ለፈጸመው የነጻነት ግፍ ወንጀለኛው መታሰሩ ተገቢ ነው። ቢያንስ ተጨማሪና ተመሳሳይ በደል እንዳያደርስ መከላከል ይሆናል። ገበሬውስ? መመኪያውስ? እርሻውስ? እህሉስ? በምን ያርሳል? ምን ይበላል? ቤቱን በምን ሊያኖር? ልጆቹስ ምን ሊበሉ ነው? የምታዳምጠኝ አንተ እስኪ ልጠይቅህ፣ የወንበዴው መታሰር የገበሬው እርሻ እንዳይስተጓጎል ይረዳል? የግፈኛው ዘብጥያ መውረድ ገበሬውን ከኑሮው እንዳይወርድ ይታደገዋል? በፍጹም። ለገበሬው መልካም የበሬው መኖር ነበር። ምክንያቱም የገበሬው ኑሮ በበሬው ጫንቃ ላይ የተመሰረተ ነበርና። አንዱ በሬ የቤተሰቡ ማዕድ፣ የልጆቹም ጉርሻ ነበር። በዚህ ጊዜ አሁንም የማህበረሰብ ሕግ ደካማነቱ ይገለጣል። ጉዳትን የመጠገን የጠፋውንም የመተካት ድክመትና ባዶነት ይታይበታል። የማህበረሰብ ሕግ በደለኛን የሚቀጣ ቢሆንም ተበዳይም በደሉን ታቅፎ ይታመማል። የማህበረሰብ ሕግ የመፈወሻ ፍትህና የማከሚያ ስርዓት የለውም። ወንበዴው ለምን ታሰረ እያልኩ አይደለም፣ ገበሬው አልተጠገንም እያልኩ እንጂ። ግፈኛው ለምን አልታረደም እያልኩም አይደለም፣ የገበሬው በሬ አልተተካለትም እያልኩ እንጂ። ወንበዴው በሬውን መመለስ አይችልም፣ ምክንያቱም አርዶ በልቶታል። ገዝቶ መተካትም አይችልም። ወንበዴ ስለሆነ ፈቃድም ሞራልም የለውም። እና ገበሬውስ? በሬውስ? ቤቱስ? ልጆቹስ? ምን ይሻላል? የማህበረሰብ ሕግ ለእነዚህ ጥያቄዎች መልስ የለውም። ደካማ ነው፣ አይደገፉትም። ሕግና ዳኝነት አለ፣ ፍርድም ነበር። ፍትህ ግን ከወዴት ይምጣ? ገበሬው ፍትህን አላገኘም፣ ምክንያቱም በሬውን ተነጥቋል። ምክንያቱም አልተመለሰለትም፣ አልተተካለትም። ገበሬው በአንድ ወቅት እህል በጎተራ ነበረው፣ አሁን ግን ከማዕዱም ጎድሏል። ድሮ ድሮ ጠዋት ወጥቶ ማታ ይገባ ነበር። አሁን አሁን ግን ቀን ተኝቶ ማታም ይደግመዋል። የማህበረሰብ ሕግ የተበደለን የመካስ የተነጠቀውንም የመተካት ኃላፊነት ቢኖረው መልካም ነበር። ወንጀለኛን ከመቅጣት ባለፈ የተገፋን የመደገፍና ወደ ነበረበት የመመለስ ተግባር ቢኖረው ጥሩ ነበር። ይህ ቢሆን የማህበረሰብ ሕግ ፈራጅ ብቻ ሳይሆን ጠባቂና ተከላካይም ይሆን ነበር። ዛሬ የሞላውን ጉድለት ነገም እንዳይደግመው ለራሱ ሲል ኃይሉን የሚያደራጅ፣ ተደጋጋሚ ኪሳራን ላለማስተናገድ ሲል በፍርዱ መራር ዋጋን የሚያስከፍል በሆነ ነበር። ወንጀለኛ ምን ሲሆን ይጸጸታል? ግፈኛስ ምን ቢደረግ ያመዋል? በሚለው ጥያቄዎች ላይ ባሰላሰለ ነበር። ይህ ባልሆነበትና ሕግ ኃላፊነትም በሌለበት ሁኔታ ገበሬው ኑሮውን እንደገና ከዜሮ ይጀምራል። ወደ ኋላ ተመልሶ ከመሬት ይነሳል። ጉልበቱስ? ጊዜውስ? ዕድሜውስ? ማን ይከፍለዋል? ማንስ ይክሰዋል? በሁለንተናዊው ሕግ ግን እንዲህ አይደለም። በዚያ በእርግጥም የፍትህ ሰረገላ አለ።